በሌላ ዜና የሐረር ከተማ ተወላጅ ባለሀብቶች ኮሮና ቫይረስ የሚያስከትለውን ኢኮኖሚያዊ ጫና ለመቀነስ በከተማዋ ለሚኖሩ አቅመ ደካሞች ከ1.8 ሚሊዮን ብር በላይ የአይነት ድጋፍ አደረጉ። በርክክብ ስነ ስርዓቱ ላይ ንግግር ያደረጉት የሐረሪ ክልል ርዕሰ መስተዳድር አቶ ኦርዲን በድሪ ኮሮና ቫይረስን መከላከል የሚቻለው ሁሉም ዜጋ ሲረዳዳና ሲደጋገፍ ብቻ መሆኑን አሳስበዋል።
ይህንን ወረርሽኝ ለመታገልና ህብረተሰባችንን ከተደቀነው ፈተና ለማዳን የምንችለው ሁላችንም የዜግነት ግዴታችንን ተወጥተን እርስ በእርስ ስንረዳዳና ስንደጋገፍ ብቻ ነው።
የሐረር ከተማ ተወላጅ የሆኑትና በንግድ ስራ ላይ የተሰማሩት አቶ በክሪ አብዱልአዚዝ እንዳስረዱት በክልሉ ቫይረሱን ለመከላከል በሚደረገው ጥረት የአቅመ ደካሞችን ችግር መዘንጋት አይገባም።
ያው እዚሁ ሀገር ሰርተን አላህ የሰጠን ላይ ለወገኖቻችን መለገስ ግዴታ አለብን፣ ግዴታ ነው። አንድ ሰው በልቶ ሳያድር የምታልፍበት አንጀት የለም። በትክክል የምናስብ ከሆነ ከባድ ነው ማለት ነው። ያው እሱን ነገር ለራሳችን ስለማንፈልግ ሰውስ ለምን ለሰውስ እንፈልጋለን በሚል ተነሳሽነት ነው።
ሌላው ድጋፍ ያደረጉት አቶ ጸጋይ አበበ ይህ ወቅት በሽታውን ከመከላከል ባሻገር ባለሀብቱ ከወገኑ ጎን የሚቆምበት ነው ብለዋል።
አሁን በሀገራችንም ሆነ በዓለም ደረጃ የተፈጠረውን የኮሮና ወረርሽኝ ያውቀዋል። በዚህ ወረርሽኝ ደግሞ አብዛኛው ተጠቂው የዝቅተኛው የህብረተሰብ ክፍል እንደመሆኑ መጠን ምግብ መብላት አለበት፣ ውሃ መጠጣት አለበት፣ መሰረታዊ የሆነ ነገሮችን ማግኘት ስላለባቸው እኔም ደግሞ የመንግስትን ከፍተኛ እንትን ጥረት ከጎን በሆኖ መደገፍ ስላለብኝ ይህንን ነገር በሙሉ ልቤ፣ ስለዚህ ይሄ እንደ ትልቅ ነገር አይደለም መታየት ያለበት። ለምንድን ነው? የዜግነት ግዴታ ነው። ማንኛውም ሰው ያለውን ማካፈል ግዴታው ነው።
የሐረሪ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ለናሁ ቴሌቪዥን ከላከው መግለጫ ጋር ድጋፍ ካገኙት መካከል የተወሰኑትን ድምፅና ምስል ልኮልናል።
ለራሳችን ብቻ አናስብ፣ ለሁሉም እናስብ፣ ለሁሉም እናስብ፣ ለሞላ ኢትዮጵያ እናስብ፣ ለሀገራችን እናስብ።
ይሄ ሁሉ ሰጡን። አላህ ይስጣቸው፣ አላህ ይስጣቸው። በጣም ነው ደስ ያለኝ። አላህ ይስጣቸው።